ብዙ ጊዜ ትኩረት የማይሰጠው የጤና፣ በተለይ ደግሞ የአእምሮ ጤና ትኩረት አይሰጠውም። ብዙ ሰው አእምሮዬን አመመኝ ሲል ራሱ አንሰማውም። ብዙ ጊዜ ከጭንቀትም የተነሳ በተለያዩ የኑሮ ውጣ ውረድ ውስጥ ሆነን ይህንን የጤና እክል ትኩረት አንሰጠውም። በሕክምና ደረጃም ለመታከም ብሎም አእምሮውን ለመታከም ብሎ ወደ ሕክምና የሚሄድም ሰው ብዙ አይስተዋልም በሀገራችን።
አዎ፣ በተለይ ከዚህ ከድባቴ ጋር ተያይዞ የሚነሱ ችግሮች ሰዎች ራሳቸውን የጊዜያዊ ድብርት ውስጥ እንደገቡና በተወሰነ ነገር ሊለቃቸው እንደሚችል ነው የሚያስቡት። የአእምሮ ጤና የሚለውን ቃል ራሱ ለማንሳት እንደሚቸገሩና ይሄ ከግንዛቤው እጥረት ጋር ተያይዞ እነዚህ የሚታዩ ትንንሽ ምልክቶችን በጊዜያዊነት የተፈጠሩና ቶሎ ሊጠፉ እንደሚችሉ፣ ዘላቂ የሆነ ጉዳት እንደማያደርሱ ተደርጎ ስለሚታሰብ ብዙ ሰው ለከፋ ጉዳት ሲጋለጥ ይታያል።
አዎ፣ ብዙ ጊዜ እንግዲህ እንዳልከው ለከፍተኛ ጉዳት ተዳርሶም ከጭንቀቱም ከድባቴውም አልፎ እንግዲህ እስከ እብደት ደረጃ የሚያደርስ ነው። እንግዲህ የአእምሮ ጤና ማለት ከማህበረሰቡም እስከ መገለል ያደርሳል። በራሳቸው አስተሳሰብ በተለያየ መልኩ ሲራመዱ እናያለን የአእምሮ ጤና እክል ያለባቸው። በመሆኑም ቅድስት ብርሃኑ የአእምሮ ጤና መታወክን የሚደረገውን ቅድመ ጥንቃቄ እንዲሁም ደግሞ ምልክቶች ውስጥ ምን ይመስላሉ ስትል ከባለሙያ ጋር ቆይታ አድርጋለች።
የአእምሮን ጤና ስናወራ ስናስብ በዋናነት መጠበቅ ካለብን ነገር የማስበው ምንድን ነው፣ ስለ አእምሯችን ቅድሚያ መረዳት ነው። እንግዲህ ብዙዎቻችን ምናልባት ለቆዳችን፣ ለጸጉራችን፣ ለአለባበሳችን ቅድሚያ እንሰጣለን ስለሚታይ፣ ሰዎች ሀሳብ ስለሚሰጡት፣ ግን ለአእምሮ ጊዜ መስጠት ማለት ለራስ ጊዜ መስጠት ነው ቅድሚያ። ስለዚህ ከስራችንም ከመናችን even ከቤተሰባችንም ቀድመን እኛ እኛ ስንሆን ነው ሌላውን ሰው ማገልገል መርዳት የምንችለውና ሰው እንግዲህ ጠዋት ተነስቶ ማታ እስኪተኛ ድረስ አእምሮውን ይጠቀማል። ተኝተንም አእምሮ አያርፍም። ስለዚህ ቅድሚያ መስጠት ካለብን በቂ እንቅልፍ ማግኘት ቅድሚያ ይሰጠዋል። የእንቅልፍ ሰዓታችንን ፕሮግራም ማድረግ አለማዛባት አንደኛው ነው። ሲቀጥል ወደ ሰውነታችን የምናስገባውን ነገር መቆጣጠር ወይ ማየት፣ ያገኘነው ሁሉ ከመብላት የምንበላው ነገር ምንድን ነው የያዘው content፣ ለአእምሮ የሚሰጠው ጥቅም ምንድን ነው? ስለዚህ የተመጣጠነ አመጋገብ መምረጥ ማለት ነው። አመጋገብ አይነት ለአእምሮ ጤና የሚመከር አለው። ስለዚህ በብዛት አትክልት፣ ፍራፍሬ፣ ጥራጥሬዎችን በብዛት የያዘ፣ አልኮል የተገደበበት ሁኔታ ይመከራል። ሌላው ሱሶችን መቀነስ፣ በተለይ ሲጋራን ማቆም፣ አልኮልን እንግዲህ አልኮል ጥቅም እንደሌለው ነው መረጃዎች የሚያሳዩት። በፊት ትንሽ ወይን ይባል ነበር። አሁን ግን ምንም አይነት አልኮል ለአእምሮ ጤና አሉታዊ እንደሆነ ይታያል። ከዛ በተጨማሪ ደግሞ ሰውነትን ማንቀሳቀስ፣ በአዝጋሚ ለውጥ ስንመጣ እዚህ ስንደርስ እንግዲህ ሰውነታችን ሮጦ ተንቀሳቅሶ አድነን ነበረ የምንበላው። አሁን በቀላሉ ምግብ ማግኘት የምንችልበት ስለመጣ ሰዎች አስበው ፕሮግራም አድርገው ሂደው ካልተንቀሳቀሱ አብዛኞቹ ህመሞች ይመጡት ካለመንቀሳቀስ ነው። ድባቴ አሁን በብዛት ማህበረሰብ ውስጥ የሚታይ አይነት ችግር ነው እና እሱን ከማከም አንጻር እንዲሁ ሰዎች ድባቴ ሲገጥማቸው ሕክምና እንዲያገኙ ማድረግ፣ ወደ ራሳቸው ጠለቅ ብለው meditate ማድረግ፣ ዮጋ መስራት፣ እነኚህ ነገሮች ለአእምሯችን ለሰውነታችን ያለን ቅርርብ ይጨምሩታል። እንዲሁም ጭንቅላት ላይ የሚደርሱ ጉዳቶችን በተቻለ አቅም መቀነስ። ስለዚህ ሳይክል ስንነዳ፣ ሞተር ስንነዳ ሄልሜት ማድረግ፣ ስናሽከረክር ቀበቶ ማድረግ፣ ፍጥነት ገደብ ማክበር፣ እንደዚህ እንደዚህ ጉዳቱን መቀነስ ይቻላል። በተቻለ አቅም ደግሞ እንግዲህ ከባቢያችን ላይ ያሉ ነገሮች በተለይ የአየር ብክለት አሁን ለአእምሮ ጤና አንደኛው አሉታዊ ተጽዕኖ ፈጣሪ እሱም ስለሆነ ከባቢያችንን ለመኖር ምቹ ማድረግ አስፈላጊና ወሳኝ ነው ማለት ነው። Mental health እና brain health ብለው ይከፍሉታል በሳይንስ። Mental health ሲባል ያው ያለን እሳቤ negative ነው። ብዙ ጊዜ ይሄ ታማሚ አማኑኤል ያለ ጨርቁን ጥሎ ያበደ የሚባለው አይነት ውስጥ ይሰጠናል። ግን ብዙዎቻችን በአንድም በሌላ አጋጣሚ መደበት፣ መጨነቅ ይኖረናል። እንደ ችግር አናየውም። ግን ቀን ተቀን ደጋግሞ ሲመጣ ይሄ ነገር እንደ እክል አይተነው ሕክምና ሂደን የባለሙያ እርዳታ መፈለግ አስፈላጊ ነው። ብዙ ሰዎች በተለይ አሁን ባለው ኢኮኖሚ ለውጥ፣ በጦርነቱ፣ በማህበራዊ ቀውሱ ሰዎች ብዙ ጊዜ አእምሮ እክል ይገጥማቸዋል። ያ ሲሆን አንድ ባለሙያዎችም ይሄን ነገር ችግሩ ሲገጥም ተረድተው ከአካላዊ ጤና ጎን ለጎን ባልተናነሰ መልኩ ለአእምሮ ጤና ወይ ወደ psychiatrist ወደ psychologist refer ማድረግ፣ ሕክምናውን መስጠት፣ እንዲሁም ሰዎች ደግሞ ስለ አእምሮ ጤናቸው ይመለከተኛል ብለው ቅድሚያ ሰጥተው እንዲሰሩ፣ ግለሰቦችም ሳይሆን ደግሞ ከባቢውን የሚቆጣጠረው ወይ መንግስት፣ ሌሎችም ባለድርሻ አካላት ያንን ደግሞ ኃላፊነት ወስደው አላስፈላጊ content ኦች ሲላኩ ወይ ደግሞ አላስፈላጊ ሚዲያዎች ወይ ትምህርት ቤት ላይ ያሉ ነገሮችን በመቆጣጠር ለወደፊቱ አምራች፣ ጤናማና ውጤታማ የሆነ ዜጋ መፍጠር የምንችልበትን እድል ማድረግ ይቻላል ማለት ነው።